ሰላም የመቅደላ ሚዲያ ቤተሰቦች፣ በመላው ዓለም ያላችሁ የመቅደላ ሚዲያ ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልኝ። የሰዓቱን መረጃዎች ይዤ መጥቻለሁ። ከአውደ ውጊያ ከግንባር የደረሱኝን እውነተኛ መረጃዎች ወደ እናንተ ይዤ መጥቻለሁ። ከመረጃዎች መካከል በወልዲያ ዙሪያ የወገን ጦር የጸረ ማጥቃት እርምጃና ግስጋሴ፣ ወልዲያ ያለችበት ሁኔታ እንዲሁም በተለያዩ ግንባሮች የህወሓት ሙከራ መክሸፉ ተካቷል። በተጨማሪም በወልቃይት ጠገዴ ያለው እንቅስቃሴ አሸባሪው ህወሓት ጦርነት ከፍቶ ማደሩ ጧት አስነብበን ነበር። እሱን መረጃዎች ደርሰውኛል። ከስፍራው እንዴት ነው ያለው እንቅስቃሴ? ወልቃይት ጠገዴ ህዝብ እና አጠቃላይ የሰሜን ጎንደር እሳት ለብሶ እሳት ጎርሶ ወደ ግንባር እየሄደ ነው፣ እየተፋለሙ ነው። እንዴት ነው የምናይ ይሆናል። እንዲሁም የትህነግ የሽብር ቡድን አባላት በተለያዩ የአማራ ከተሞች እየገቡ ሽብር ወሬ እየነዙ ነው። የተያዙ አሉ። ማን ተያዙ? ምን ሲሉ ተያዙ? የምናይ ይሆናል። ወደ መረጃዎች ሰላም እንቆይ ከመረጃዎቹ ጋር ቤተሰቦች። ይህን አይነትና እውነተኛ መረጃዎች፣ አጭር አጭር መረጃዎች እንዲደርሷችሁ subscribe አድርጋችሁ የደወል ምልክቷን በምትጫኑ ጊዜ እውነተኛ መረጃዎች ከኔ ታገኛላችሁ። ወደ መረጃዎች አለፍኩ። ወደ ቀዳሚው መረጃ ያለፍኩ የወገን ጥምር ጦር ራያ ቆቦ ወረዳን ለማስለቀቅ በተለያዩ የገጠር ቀበሌዎች እያደረገ ያለው ጸረ ማጥቃት ውጊያ ዛሬም አዳሩን አጠናክሮ እንደቀጠለ መሆኑ ተሰምቷል። በህዝባዊ ማዕበል የገባውን ኃይላቸውን እንደ ቅጠል ሲያረግፍባቸው ሌላ ወራሪ እየመጣ ቢሆንም በወገን ጦር እየተቆላ ነው። ወልዲያ ከተማን ከጠላት ወረራ ለመከላከል እየተደረገ ያለው ውጊያም አመርቂ ውጤት እየተመዘገበበት መሆኑ ከምንጮቻችን ደርሰውናል። በደሮ ግብር ተራራዎች አቅጣጫ አቋርጦ ሲሪንቃ ላይ ዋና መንገድ ለመዝጋት ያደረገው ሙከራ ለጊዜው አልተሳካለትም። በታች በቃሊም በኩል አፍሪኬር ላይ ዋናውን አስፓልት ሊቆርጥ ያደረገው ሙከራ ሙሉ በሙሉ ተኮላሽቶበታል። በዚህ አቅጣጫ የመጣው አብዛኛው ኃይል እንደ ቅጠል የረገፈ ሲሆን የተረፈው ኃይሉ ደግሞ በሚጦ ቀበሌ አድርጎ ወደ ኋላ መፈርጠጡን ተያይዞታል። ይህን ተከትሎም የወልዲያ ከተማ ዛሬም በወገን ጥምር ጦር ስር ትገኛለች። አሸባሪው ቡድን የግዳኗን ሙጃ ከተማ በመቆጣጠር ከዚያም ኩልመስክን በመያዝ ከወልዲያ ላሊበላ ጋሸና የሚወስደውን መስመር ለመቁረጥ የነበረውን እቅድ በወገን ጦር ብርቱ ክንድ መክሸፉም ተረጋግጧል። ሌላኛው የሰሜን ወሎ ከተማ ሐራን ለመውረር አሰፍስፎ የሄደው በድሬ ሮቃ ግንባር እየተፋለመው የሚገኘው ቡድኑ ነገሮች እንዳሰባቸው ቀላል አልሆኑለትም። በአጠቃላይ በወሎ ግንባር እየተካሄደ ባለው ጦርነት የወገን ጦር አሁናዊ ቁመና ጥሩ የሚባልና የሚበረታታ ነው። ምንም እንኳን ጦርነት በባህሪው በሰዓታትና በደቂቃዎች ልዩነት የሚፈጠረውን ለመገመት ቢያስቸግርም ለጊዜው ግን የወገን ጦር ተደራራቢ ድሎችን እያስመዘገበ በወኔና በሞራል ወደፊት እየገሰገሰ ይገኛል። በሌላ ግንባር ወደ ወልቃይት ስንሻገር ህወሓት በወልቃይት ግንባር ዋና ኃይሉን ማይጸብሪ ላይ ቢሆንም ወደ ሁመራ አቅጣጫ ታንክና መድፍ መተኮስ ጀምሯል። ዓላማው የሳምሪ ቡድን ሰርጎ ለማስገባት ነው። የሚመራው ደግሞ ጄኔራል ጻድቃን ገብረ ትንሳኤ ነው። ዝጓላ ከሚባል አካባቢ ነው ጦርነት ከፍቶ ያደረው። አሁንም ውጊያው እንደቀጠለ መሆኑ ተረጋግጧል። የሁመራ እንዲሁም አጠቃላይ የሰሜን ጎንደር ህዝብ እሳት ለብሶ እሳት ጎርሶ ወደ ቦታው እየተመመ ይገኛል። በሌላ ግንባር በሰቆጣ አካባቢ አሸባሪው ቡድን ሌሊቱን ጦርነት 11 ሰዓት ላይ በመከላከያ ኃይልና በልዩ ኃይሉ እንዲሁም በፋኖው የከፈተ መሆኑን ተሰምቷል። የሀገር መከላከያ ሰራዊት እንዲሁም የአማራ ልዩ ኃይል በሰራው ልዩ ኦፕሬሽን አማጺ ቡድኑ ለ8 ወራት ሲሰራው የነበረውን ከ3 በላይ የአበርገሌ ምሽግ ሰብሮ አሁን ወደ አበርገሌ ከተማ ግስጋሴውን ቀጥሏል። ከዚሁ መረጃ ሳንወጣ ቤተሰቦች፣ የህወሓት የሽብር ቡድን በተለያዩ አካባቢዎች ሰዎችን ሰርገው በማስገባትና የተለያዩ ጥቅማጥቅም promise በማድረግ ህዝብ እያሸበሩ መሆኑ ተሰምቷል። ዛሬ በወልዲያ ሁለት የሽብር ቡድኑ አባላት ማለት የስለላ ቡድን አባላት ገብተው ተይዘዋል። እነዚህም በፊት የመከላከያ ሰራዊት አባል የነበሩ፣ አንደኛው ከሱዳን የተመለሰ፣ ሌላኛው እንደዚሁ የትህነግ የሽብር ቡድኑ አባል ሆኖ ሰውን እያሸበረ ከከተማ ለቆ እንዲወጣ፣ መከላከያው እና ልዩ ኃይሉ እንዲሁም ፋኖ ደጀን እንዲያጣ፣ ህዝቡ ከተማውን ለቆ እንዲወጣ ሽብር እየነዙ የተያዙ ሰዎች ናቸው። በሌላ በተያዘ መረጃ እንዲሁ ሁመራ ወልቃይት ጠገዴ ሁመራ ላይ 14 የትግራይ ተወላጆች ወሬ የሐሰት ፕሮፓጋንዳ እያወሩ ህዝቡን ሲያሸብሩ በአካባቢው ባለ የጸጥታ መዋቅር ተይዘው ምርመራ እየተደረገባቸው ነው። ማለት እነዚህ የትህነግን የሽብር ቡድን አወናባጅ ህዝቡን የሚያወናብዱ ሰዎች የአካባቢው ሰው ይዞ ለጸጥታ አካል እንደሰጣቸው ተሰምቷል። አሁን በጸጥታ አካል ስር ሆነው ምርመራ እየተደረገባቸው መሆኑ መረጃዎች ደርሰውናል። ስለዚህ እንደዚህ የሚያወናብድ መረጃ የሚያወሩ ሰዎችን ስንሰማ ማነህ፣ ከወዴት ነው፣ እንዴት ነው ብለን ቆም ብለን ማጣራት ይኖርብናል። ብሎም ለጸጥታ መዋቅር በአካባቢያችን ለጸጥታ መዋቅር ማመልከትና ጥቆማ መስጠት ይኖርብናል። መወናበድ የለም። ከባለፈው እንማር። ቤተሰቦች፣ ለሰዓቱ የያዝኳቸው መረጃዎች እነዚሁ ነበሩ። Share፣ like፣ subscribe በማድረግ subscribe ያላደረጋችሁ ቤተሰብ ሁኑ። ለሌላው እንዲዳረስ share፣ like ን አድርጉ። በሌላ መረጃ እስከምንገናኝ ቸር ወሬ ያሰማን። Bye bye። ሀገራችን ሰላም ያርግልን። Bye።